ሰላም ጤና ይስጥልን የተከበራችሁ የፈታ ዴሊ ወዳጆች፣ ለዚህ ሰዓት የመረጃ ፍላጎታችሁ ስንል መርጠን ያሰናዳንላችሁን አዳዲስ ርዕሰ ጉዳዮች ይዘን ቀርበናል።
ሲሆን በዛሬው የመረጃ ሰዓቴ በርከት ያሉ ሰበር መረጃዎች ከተለያዩ ከጦር አውደ ውጊያ የተሰሙ አጫጭር መረጃዎችን ጨምሬ አሁን ማሰማት እጀምራለሁ። እናንተም ይህን ቪዲዮ like ና share በማድረግ ለወዳጅ አጋራችሁ ትክክለኛና እውነተኛ መረጃ እንዲያገኙ እያደረጋችሁ፣ ለቻናሌ አዲስ የሆናችሁ ደግሞ በየሰዓቱ ልዩነት የሚለቀቁ ሰበር ትኩስ መረጃዎች በፍጥነት ወደ እናንተ እንዲደርሳችሁ ቻናላችንን subscribe በማድረግ የደወሏን ምልክት እንዲጫኑ በትህትናና በአክብሮት እየጠየኩኝ ወደ መረጃዎቹም እማልፍ ይሆናል። ጠቅላይ ሚኒስትሩ አብይ አህመድ ዛሬ ሌሊት ባህር ዳር ከተማ ገብተው ማደራቸውም ታውቋል። በዚህም የአማራ ብልጽግና አመራሮች ከአብይና ከአማራ ሕዝብ አንዱን መምረጥ ያለባቸው ሰዓትም አሁን ላይ ነው። አብይ የአሜሪካን ትዕዛዝ ለማስፈጸም በተለይም በወልቃይትና ራያ ጉዳዮች ላይ ከብአዴን ጋር ለመነጋገርና ውሳኔዎችንም ለማሳለፍ ሳይሆን እንዳልቀረም ይገመታል። በትናንትናው ዕለት በብአዴን ልዩ ስብሰባ በኋላ በባለስልጣናት መካከልና በልዩ ኃይል አዛዦች መካከል የተወሰነ አለመግባባቶች ተፈጥሮ እንደነበርና ለተወሰነ ሰዓታትም በዝግ ስብሰባ ለማድረግ መገደዳቸውንም የመረጃ ምንጮቼ ገልጸውልኛል። አማራን እንደተለመደው በማይጠቅም መልኩ ነበር ትናንትም ውሳኔዎችን የሚያሳለፉት። በዚህም መሰረት ወልቃይትን፣ አዲ አረቃይን፣ ጠለምትን እንዲሁም በወሎ እስከ ዋጃ አላማጣ ኮረም ድረስ ለወያኔ አሳልፎ ለመስጠት የሚያስችል ረቂቅ ሰነዶችን አዘጋጅተው መስማማታቸውም ታውቆም ነበር። በዚህም ከወልቃይት ሙሉ በሙሉ መከላከያ እንዲወጣ መባሉም ተሰምቷል። ከዚህም ባሻገር ትናንት ጀምሮ ዛሬ ሌሊትም ቆቦ ያለው መከላከያ ወደ ወልዲያ እንዲጠጉ እየተደረጉም ይገኛሉ። ይህም የሆነው በአብይ መንግስት ውሳኔ ሰጭነት መሰረት በብአዴን ሁኔታዎችንም እየጨረሱም ይገኛሉ። እነዚህ ውሳኔዎች ግን በአማራ ልዩ ኃይል አዛዦች ማለትም ጀነራሎች ተቀባይነትን ያገኘም አይመስልም። በትላንትናው በብአዴን ስብሰባ የተገኙት እኒህ ጀነራሎች በዚህ ውሳኔ ላይ አንድም ያሉት ነገር እንደሌለም የመረጃ ምንጮቼ ገልጸውልኛል። በዚህም ይመስላል የብአዴን ሹመኞች ዝምታቸው ጨንቋቸው ለብቻቸው ወስደው ዝግ ስብሰባ ማድረግም የፈለጉት። በዚህም ከአብይ በላይ አማራን አከርካሪውን ለመስበር ብአዴን የሚባለው ነውረኛ ድርጅት አማራን ሊያስበላ ጅቦችን ከደጃፋችን ላይም አስቀምጧቸዋል። ትናንት አካሄድኩት ባለው ስብሰባ አንዳች ጠንከር ያለ አቋም ማሰማት እንዲሁም አመራሮችን ማሳመን ሲያቅተው የበላያቸውን አፈቀላጤያቸውን አብይ አህመድን ወደ ባህር ዳርም ጥሪም ያደረጉለት። በዚህም ከአሜሪካው ፕሬዚዳንት ባይደን በስልክ ካደረገው ቆይታ በኋላ ነው ወደ ባህር ዳር የሚያቀናው። በስልክ ቆይታቸውም ቀሪዎችን መሬት ልክ እንደ ስብሐት አሳልፈ ካልሰጠ ከነዙፋን ትደፋለህ አለው መሰል። በደቂቃዎች ልዩነትም ነው ባህር ዳርም ከተማም የከተማው። ነገር ግን የመጣበት ዋና ዓላማ ለሰላም ሲባል፣ ለአንድነት ሲባል፣ ለቀጣይ ኢኮኖሚያችን ሲባል የሚል የማባበያ ቃላቶችን ይዞ የአማራ ህዝባዊ ኃይል የሆኑትን የአማራ ልዩ ኃይል፣ ፋኖ እንዲሁም ደግሞ ሚሊሻን ከወልቃይት በአስቸኳይ እንዲያስወጡም ለማግባባት እንደሆነም እየተነገረም ይገኛል። የአማራ ሊቃን ብልጽግና ይህንን ሀሳብ ይቀበሉትን በቀጣይ ቀናትም የምናየውም ይሆናል። እኛም መረጃውን በንቃት እየተከታተልን እንገኛለን። የአማራ አመራሮች ያዙ ሊቀቁኝ ሲሉ ከርመው ምን እንደሚመልሱም እንቅልፍ አጥተን እየተከታተልናቸውም እንገኛለን። በተጨማሪም የአብይን ቀጣይ ተግባራት ስንገመግም አማራን እያስገደለ በሰበር ዜና ህዝቡን ማዘናጋት፣ ከህወሓት ጋር በመደራደር ፋኖንና የአማራን ልዩ ኃይል ማስበላት፣ ኢትዮጵያን ስጋት ውስጥ በመክተት ይህን ሰውዬ ካልደገፍነው ሀገራችን መፍረሷ ነው የሚል ድጋፍም መፍጠር፣ የአማራን ክልል በጎጥ የሚከፋፍል ጉዳይ ማቀናበር፣ የእርሱን ክህደት የሚሸፋፍን የሃይማኖት ግጭት መቀስቀስ ልክ አሁን እንዳደረገው ማለት ነው። በተጨማሪም በወለጋና መተከል የኦነግ ሸኔ ጦር በማሰማራት አማራውን በጅምላ ማስጨፍጨፍ፣ መከላከያ ሰራዊትም ስቦ በማውጣት ፋኖን በማስበላት ጎንደርን ለወራሪዎቹ ማስረከብ። በተለይም ወልቃይትን ለማስመለስ ወያኔ ያለ የሌለውን ኃይሉን አጠናክሮ የአሜሪካን ፊሽካም እየተጠባበቀ ይገኛል። ገናን በላሊበላ ጥምቀትን በጎንደር የማዘናጊያ እቅድ ነውና አማራ ሆይ በወያኔ እቅድ እንዳትዘናጋ። በዚህም ዛሬ ባረጋገጥኩት መረጃ መሰረት ዛሬ የአብይ መንግስት መከላከያ ከወልቃይት ጠገዴ እንዲወጣ ማዘዙንም የሚገልጹ መረጃዎችም ደርሰውኛል። በተጨማሪም የአማራ ክልል መንግስትም ልዩ ኃይሉን ከቦታው ማለትም ከወልቃይት ዙሪያ እንዲያስነሳም ተጠይቋልም ተብሏል። ይህንንም የክልሉ መንግስት በፍጥነት ይህንን ተግባራት እንዲፈጽምም ታዝዟል። በይበልጥም ነገሮችን በፍጥነት ለመጨረስ ዛሬ ሌሊት ጠቅላዩ ወደ ባህር ዳርም አቅንቷል። በባህር ዳር ዛሬ ረፋድ ጀምሮ የጠቅላዩ መምጣት ብዙ ሰዎችንም እያስቆጣ እንደሚገኝም ተሰምቷል። ትናንት ሌሊት በገባበት ሰዓት ብዙ መከላከያ ሌሊቱ መግባቱን ተከትሎ ጥርጣሬዎችም ነበሩ። ዛሬ ከረፋድ ሰዓት ጀምሮ በደረሰ መረጃ እየታዩ ያሉ ድባቦችም አስፈሪ መሆናቸውም ታውቋል። በዚህም ይህን እድል በመጠቀም ያለ ጥፋታቸው የተሰሩ የአማራ ጀነራሎች ጥፋት ቢኖርባቸውም ከነስብሐት ነጋ የበለጠ ምንም ሊያጠፉ ስለማይችሉ ክሳቸው ከነስብሐት ነጋ ጋር እንዲታይላቸው የሚል ቅስቀሳዎችንም መጀመራቸውም ተሰምቷል።
ባህር ዳር ያለ ጥፋታቸው በእስር ላይ የሚገኙ የፖለቲካ የጦር መሪዎች በአስቸኳይ ይፈቱ የሚሉ ሰዎችም በዝተዋል። በነገራችን ላይ የጦር አመራሮች ኮሎኔል ፈንታውን መዋቦ፣ ኮሎኔል ሞገስ ዘገየ፣ ሻለቃ አዱኛ ወርቄ፣ ሻምበል ውለታው አባተ፣ ሻምበል ታደሰ እሽቴ፣ ሃምሳ አለቃ ሲሳይ ገለና፣ ሃምሳ አለቃ በላቸው ዘውዴ፣ ሃምሳ አለቃ አሰፋ ጌታቸው፣ ሃምሳ አለቃ አበበ መላኩ፣ አቶ የማነ ታደሰ፣ አቶ ስለሺ ከበደ፣ ሃምሳ አለቃ ልመኔ የኔ ሰው፣ ሃምሳ አለቃ ጥጋቡ ለገሰ፣ አስር አለቃ አሊ አብርሃም፣ ሃምሳ አለቃ አሊ ሐሰን፣ አስር አለቃ ፈንታውን እንድሪያስ፣ አስር አለቃ ፍቃዱ ምትኩ፣ አስር አለቃ መንግስቱ መኩሪያ፣ አስር አለቃ አባት ብዙአየው፣ አስር አለቃ ጉልሽ ደምሳሽ፣ አስር አለቃ መስጋናው ገነት፣ አስር አለቃ መለስ መብራቱ፣ ወታደር ይመር ሱፍ፣ አስር አለቃ አያልነ ገዛኝ፣ ወታደር እሸቴ ስዩም፣ ወታደር መንግስቱ አያሱ፣ አስር አለቃ በለጠ ወርቁ፣ አስር አለቃ አሸናፊ ዳኛው፣ ወታደር ሙሉጌታ ጸጋዬ፣ ወታደር ብርሃኑ ይደጉ፣ ሃምሳ አለቃ አየነው ታደሰ እና ሌሎችም በአስቸኳይ ይፈቱ። ወደ ሌላኛው መረጃ ሳልፍ ልዩ ኃይሉንና ፋኖን የማስጨረስ ስራ በወሎ ከዋጃ ጀምሮ እስከ ቆቦ ድረስ ተግባራትም እየተሰሩ መሆኑም ተሰምቷል። በዚህም በትናንትናው ዕለት ዋጃ ስትያዝ መከላከያ በውጊያ ቦታ ላይ በነበረበት ሰዓት በምን ፍጥነት ቦታውን ለቆ እንደወጣም አይታወቅም። በዚህም ዋጃ ላይ ልዩ ኃይሉና ፋኖ ከበባም ደርሶበትም እንደነበርም ተሰምቷል። ነገር ግን በራሳቸው የተቀናጀ ውጊያ ከበባውንም ሰብሮ መውጣትም ችለዋል። ዛሬ ሌሊትም ቆቦ ዙሪያ ልዩ ኃይሉንና ፋኖን ከበባ ውስጥ ለማስገባት መከላከያ ቦታውን ለቆ እየወጣ ነው ተብሏል። በዚህም ሰዓት ድረስ ፋኖና ልዩ ኃይሉ ብቻ ከጠላት ጋር ትንቅንቅ ላይ እየገጠሙ መሆናቸው ነው መረጃዎች የደረሱኝ። ወደ ልዩ መረጃዬም እማልፍ ይሆናል። ብርጋዴር ጀነራል ሻምበል በየነ ወይም ደግሞ ባለከዘራው ወታደራዊ ሽልማት አለመካተቱ በርካቶችንም አስቆጥቷል፣ እኔንም ጨምሮ ማለት ነው። ሰራዊቱ ትግራይ ውስጥ እየተሰቃየ ከካድሬ ጋር አሸሸ ገዳሜ ሲሉ የከረሙት አመራሮች፣ የጦር ጀነራሎች ቁንጮ ሆነውም ተሸልመዋል። አንዳንዶችም በማንነት ጉዳይ ጥያቄ ይዘው ከራሳቸው ሰፈር ሰው ጋርም ስብሰባም የከረሙም ናቸው። በዚህም ሊሸለሙ እንደሚገቡ ማንም የማይጠራጠራቸው ሰዎችም ታልፈዋል። ባለከዘራውን መጥቀስ እንችላለን። ብዙ ሰው እንደሚያስታውሰው ሰሜን ዕዝ የተመታ ሰሞን ለሰራዊቱ ቀርቶ ለሕዝባችን ትልቅ ወኔም ያለበሰም ትልቅ ጀነራል ነበር። በተጨማሪም ስብሰባ ብለው ጠርተው አዳራሽ ውስጥ ብዙዎችንም አፍነው አብዛኛዎችንም ጨፍጭፏቸዋል። ኮሎኔል ሻምበል በየነ አዳራሽ ውስጥ ሊይዙ ሲሉ በሽጉጥ መቷቸው፣ ክላሽ ተረክቦ በክላሽ ተዋግቶ የቡድን መሳሪያ ይዞ ከቡድን መሳሪያም አልፎ ከባድ መሳሪያ ላይ ወጥቶም ገጥሟቸዋል። ከሽጉጥ ጀምሮ በታንክም ገጥሟቸዋል። ራሱን ከከበባም አዳነ። ይህ ለወራሪ ቅስም የሰበረ፣ ለኢትዮጵያ ሰራዊትና ሕዝብ ደግሞ የጀግንነት ስንቅም የነበረም ሰውዬ ነው። ነገር ግን በአብይ አስተዳደር የማዕረግ ሽልማት የተነፈገው አንዱና የመጀመሪያው ጀግናችን ነው። ለዕለቱ የነበሩኝ በርከት ያሉ መረጃዎች እነዚህን ይመስሉ ነበር። ለዚህ ቻናል አዲስ የሆናችሁ ካላችሁ እታች የምታዩትን ቀዩን subscribe የምትለዋን button መጫን አትዘንጉ። ይህን ቪዲዮ like እና share በማድረግ ለወዳጅ አጋራችሁ ለመረጃ እንዲቀርቡ እያደረጋችሁ ያለውትን አስተያየት ሆነም ጥያቄ comment ጋር ጻፉልኝ። ለዚህ ቻናል ማደግ የበኩሉን አስተዋጽኦም እንዲያበረክቱ በትህትናና በአክብሮት እየጠየኩኝ መልካም ቀን ተመኘሁ። ይህ የአብርሽ ዴይሊ የዩቲዩብ ቻናል ነው።